بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله الذي هدانا للإسلام وما كنا لنهتدي لولا أن هدانا الله، ثم الصلاة والسلام على نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، أيها المشاهدون والمشاهدات، أحييكم بتحية أهل الدار السلام، وهي السلام عليكم ورحمة الله وبركاته. ውድና የተከበራችሁ የአፍሪካ ቲቪ ፕሮግራም ተመልካቾቻችን፣ የአላህ ሰላም ርህራሄው በረከቱ ከእናንተ ጋር ይሁን እያልኩኝ የዛሬውን የአራተኛ ቀን የረመዳን ሪሳላችንን ወይም የረመዳን መልእክታችንን በአላህ ፍቃድ ይዘን ቀርበናል። በአላህ ፍቃድ እንግዲህ ባለፉት ቀናቶችም የረመዳን መልእክቶቻችንን ስናደርሳችሁ ስናስታውሳችሁ የቻልነውን ያክል ወደ እናንተ ስናደርሳችሁ ነበረ። ኢንሻአላህ ዛሬም በአላህ ፍቃድ ባለፈው ጀምረን የነበርነውን ፕሮግራሞቻችንን ከታላቁ እንግዳችን ከረመዳን ጋር ከእንግዳዬ ከኡስታዝ አብዱልለጢፍ ጋር ዛሬም በአላህ ፍቃድ መጥቻለሁኝ። በአላህ ፍቃድ እንግዲህ ወደ ፕሮግራሜ ከመግባቴ በፊት ኡስታዝ እንኳን ደህና መጣ።
እንኳን በሰላም ቆያችሁ።
አልሐምዱሊላህ። እንግዲህ ባለፈው ፕሮግራማችን ለተመልካቾቻችን ስናደርሳችሁ የነበረ ትልቅ ፕሮግራሞች፣ ሪሳላዎች፣ መልእክቶች ናቸው። ከይፈ ተዒሽ ረመዳን፣ ረመዳንን እንዴት ነው የምትኖረው ወይም ወሩን ጾመኛ የምትሆነው እንዴት ነው የሚል ነበር ያየነው። ከነዛም ውስጥ ሀደፍ ማውጣት አለብን፣ በፕሮግራም መንቀሳቀስ አለብን የሚል ዋና ዋና ትልልቅ ፕሮግራሞችን ነድፈን ነበረ። የሶስተኛውን ቀን ወይም ሶስተኛውን መልእክታችንን ያቆም ነው። በአላህ ፍቃድ ዛሬ የምንመለከተው ከይፈ ቱሐቂቅ አህዳፈክ ፊ ሸህሪ ረመዳን፣ በረመዳን ወር ውስጥ ግቦችህን ወይም አላማዎችን ፕሮግራሞችን እንዴት ታጠናቀቃለህ፣ እንዴት ትፈጽማለህ የሚል ነው። ኢንሻአላህ ፈለይተፈደል መሽኩራ።
جزاك الله خيرا. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين، أما بعد. በመጀመሪያ አንተንም ሌሎችንም ተመልካቾች አሰላሙ አለይኩም ወራህመቱላሂ ወበረካቱሁ እላለሁ። ረመዳን እየሄደ ነው ይመስለኛል። ያው የረመዳን መግባት መሄዱ ነው። ይሄ አጠር ያለ ቀን ወይም አያም ማዕዱዳት በማለት አላህ የተናገረው ነው። በዚያ ነው አላህ ሱብሓነሁ ወተዓላ የወሰፈው። ነገር ግን ብዙ ነገራቶች የሚከማቹበት ጊዜ ነው። በእነዚህ ባለፉት ቀናቶች ውስጥ ብዙ ኸይራቶችን እንዳከማቸን ተስፋ አደርጋለሁ ኢንሻ አላሁ ተዓላ። በትናንቱ ፕሮግራማችን ላይ እንዳልከው ከይፈ ተዒሹ ረመዳን፣ ይህ ጥያቄ ለማን ነው? ለእኔም ለአንተም ለሌሎችም ተመልካቾች የሚሰነዘር ጥያቄ ነው። ረመዳንን እንዴት ትኖራለህ የሚለው። በዛ ላይ አንደኛ ግባችንን መቅረጽ ወሳኝ መሆኑን ተናግረናል። የሰው ልጅ ግብ ምናልባት ሊለያይ ይችላል፣ እንደ ሁኔታው እንደ ምቾቱ ሊለያይ ይችላል። ያ ብቻ ሳይሆን ደግሞ ጠሪቀት ተሕቂቅ አልአህዳፍ፣ ይሄንንም ግብ ደግሞ እውን የምናደርግበት መንገዶችም ሀደፉ እንደመለያየቱ ሊለያይ ይችላል። ባለፈው እንደ ምሳሌ ብናነሳ አህዳፍ ዓማ የምንላቸው ወይም ጠቅላይ የሆኑ ግቦችን ጠቅሰናል። ሚስል አተሸውቅ ኢላ ረሕመቲላህ፣ የመጀመሪያው ምንድን ነው? የአላህን ስብሓንሁ ወተዓላን ራሕመት እዝነቱን መናፈቅ ነው ብለናል። ሌላኛው ደግሞ አንድ ሰው ይህ ረመዳን የምህረት ወር እንደመሆኑ መጠን አላህ ይምረኛል የሚልን ነገር በውስጡ አድርጎ ነይቶ መነሳት አለበት የሚለውን ነገር አይተናል። ይህ ረመዳን ደግሞ ብዙ ሰዎችን አላህ ስብሓነሁ ወተዓላ ከእሳት ነፃ የሚያወጣበት ወር ነው በሚልም ከእሳት ነፃ የሚያወጡን ምክንያቶችን በመስራት ለዚህ ነገር መነሳት እንዳለብን ይሄንን እንደ አንድ አቋም ወይም እንደ አንድ ዓላማ እንደ አንድ ግብ መያዝ እንዳለብን ተናግረናል። እና ሌሎችም የመሳሰሉ ነገራቶች ለምሳሌ አኽላቃችንን እንደማስተካከል እና በሙዳወማ ላይ ወይም በዘውታሪነት በጽኑነት ላይ ራሳችንን በረመዳን ወር ውስጥ ለማሰልጠንና ጽኑነትን የራሳችን ባህሪ ማድረግ አለብን የሚለውን ተናግረናል።
የሚሉ ትልልቅ ግብ የሆኑ በአጠቃላይ በቁርአንም የተጠቀሱ ነቢያችን ዓለይሂ ሰላቱ ወሰላም ያስተማሩን ሐዲሶች አሉ።
እነዛን መሰረት በማድረግ እያንዳንዱ ሰው በሐቂቃ በየቤታችን ሴቱም ወንዱም ግብ አለው፣ ይቀርጻል። እኛ የጠቀስናቸው ምናልባት እኛ የምናውቃቸው ዋና ዋና ያልናቸው ግቦች ናቸው። እኒህ ትልልቅ ግቦች ጠቅሰናቸው ግን ግብ ዝም ብሎ አይቀረጽም ወይም ተቀርጾ ዝም ብሎ ለፍጻሜ አይበቃም። የራሳቸው የአፈጻጸም መንገድ ቢኖራቸው እንጂ እንዴት ነው እኒህን ግቦች ልንፈጽማቸው የምንችለው?
ጠሪቀት ተሕቂቅ አልአህዳፍ የሚለው ይመስለኛል። እና ይህንን ሀደፋችንን፣ አላማችንን፣ ግባችንን እንዴት እውን ማድረግ እንችላለን የሚለው ነው። ይህ ቅድም በመጀመሪያ ላይ እንደተነጋገር ነው እንደ ሀደፉ እንደ አላማው የዓላማው አፈጻጸም ይለያል። ለምሳሌ አህዳፍ ኻሳ የምንላቸው አሉ። ኻስ የሆኑ አህዳፎች ማለት መሰለን አንድ ሰው ረመዳን የቁርአን ወር እንደመሆኑ መጠን በረመዳን ወር ውስጥ 10 ጊዜ ማክተም አለብኝ ብሎ ሊያስብ ይችላል። የራሱ አህዳፍ ነው፣ የራሱ ግብ ነው። ወይም ደግሞ ረመዳን ሌሊቱ የሰላት ነው። ሰላት ተራዊህ ኢማሙ እስከሚጨርስ ድረስ ከረመዳኑ ከኢማሙ ጋር እቆያለሁ ረመዳኑ ሙሉ ማለት አንድ ግብ ነው። ሌላ አንድ ሰው መሰለን የሚያስፈጥር ሰው ማስፈጠር ትልቅ ደረጃ አለው በእስልምና ውስጥ፣ በተለይ በረመዳን ውስጥ ትልቅ ቦታ አለው።
ረመዳን ጾመኛ ያስፈጠረ
አለል አቀል አንድ ሰው በየቀኑ 2 ሰው ወይም 3 ሰው አስፈጥራለሁ ትልቅ ዓላማ ነው፣ ትልቅ ግብ ነው። ይህንን ግብ ደግሞ በ30ውም ቀን ወይም በተወሰነ በቻለው የራሱን አህዳፍ ቢያስቀምጥ ብዙ አህዳፎች አሉ።
በ30ው ቀን ውስጥ
እዚህ ጋር እንደ ምሳሌ ነው የተጠቀሱት። መሰለን ኢዕቲካፍ አሽር አልአዋኺር ኢንሻአላህ ሲደርስ ስለ ኢዕቲካፍ ልናወራ እንችላለን። ኢዕቲካፍ መቀመጥ አለብኝ 10ሩን ቀን ብሎ ወስኖ ከሆነ ይሄንን እንዴት እውን ማድረግ፣ ይሄንን እንግዲህ የአህዳፎቹ ወይም የግቦቹ መለያየት ይወስነዋል። እና ወደ ጠሪቀት ተሕቂቅ ስንገባ እንዳጠቃላይ አህዳፍ ወይም ግብ ካልን ማንኛውም ግብ አኺራዊ የሆነ ግብ ቢሆንም ዱንያዊ የሆነ ግብ ቢሆንም መላበስ ያለባቸው ባህሪያቶች ይኖራሉ። ከዚህ አንደኛ ተህዲድ አልአህዳፍ የሚል ነገር አለ። ያንን ግብህን ቀርጸህ ወስነህ ማወቅ የግድ ነው የሚሆነው።
እነዚህ እንግዲህ አሁን የምናነሳቸው ለረመዳን ብቻ አይደለም ማለት ነው። ግብ አላማ ብሎ ለያዘው አንድ ሰው አጠቃላይ ማድረግ ያለብን ወይም በአላማ ውስጥ አላማ ብሎ በያዘው ነገር ውስጥ መከተል ያለባቸው መንገዶች ናቸው ማለት ነው።
ለምሳሌ ማንበብ ይፈልጋል። ይሄ አንድ ግብ ነው። ከዚህ ሳምንት ከዚህ ቀን እስከዚህ ቀን ይህንን መጽሐፍ ወይም ይህን ያክል ገጽ ማንበብ አለብኝ አለ። እነዚያ የምንጠቅሳቸው ነገራቶች እዚህ ላይም እውን ይሆናሉ፣ በሌሎችም ግቦች ላይ እውን ይሆናሉ። ረመዳንም በዚህ ውስጥ ነው የሚካተተው። አንደኛው أن تكون الأهداف محددة፣ የተወሰነ በቁጥር የሚታወቅ መሆን አለበት። ዝም ብሎ ኸይረ ነገር እሰራለሁ በማለት ለምሳሌ ማንበብ አለብኝ፣ ይሄ ኡምንያት ይሉታል፣ ምኞት ነው እንጂ ሀደፍ አይደለም። ይህንን ነገር እወስናለሁ መስራት አለብኝ ብሎ አንድ ሰው ወስኖ ከተነሳ ያንን ነገር ሊገድበው ይገባል ማለት ነው። የማይችለውን ነገር እሰራለሁ ካለ ይሄ የማይቻል ነገር ስለሆነ ሙስተሒል ነው፣ መስራት አይችልም፣ ግቡን ሊመታው አይችልም ማለት ነው። ሌላው ደግሞ አውለውያቶች አሉ። ለምሳሌ አንተ የራስህ ግብ የቀረጽካቸው ግቦች 2፣ 3፣ 4 በቁጥር የሚታወቁ ከሆነ የትኛው ነው ከየትኛው የሚቀድመው የሚለውን ነገር ማወቅ የግድ ነው የሚሆነው፣ በላጩ ማለት ነው።
ቅድመ ሁኔታ መስጠት
ቅድመ ሁኔታዎች አሉት። እነዛን ቅድመ ሁኔታዎችን በጠበቀ መሰረት መጓዝ አስፈላጊ ነው የሚሆነው። ሌላው ደግሞ ዋዲሕ መሆን አስፈላጊ ነው የምናስቀምጣቸው ነገራቶች። ለምሳሌ አንድ ሰው ረመዳን ወር ውስጥ ሰደቃ መስጠት አለብኝ አለ። አይታወቅም፣ ሙሀደድ አይደለም። እንዲሁም ደግሞ ዋዲሕ እንደ ሰደቃነቱ ዋዲሕ ቢሆንም ምን ያክል እንደሆነ የገለጸው ነገር የለም። ነገር ግን ተሕዲድ ቢያደርግና ቢወደው እንደገና የበለጠ ቢገልጸው ግልጽ ቢሆን ያንን ነገር ለመፈጸም የበለጠ ራሱን ያግዛል ማለት ነው። ወከዛሊክ ዋቂዒ መሆን አለበት። ዋቂዒ ስንል ምን ማለት ነው? በተጨባጭ አንድ ሰው የሚፈጽመው ነገር መሆን አለበት። ኢንሻአላህ እነዚህ ነገራቶች ሁሉ በአጠቃላይ በዝርዝር ልንመጣበት እንችላለን።
ኢንሻአላህ ዝርዝር ናቸው።
እና ዋቂዒ ካልሆነ ወይም አንድ ሰው መስራት የሚችለው ነገር ካልሆነ ሊሰራው አይችልም፣ እውን ሊሆን አይችልም። ያ ሀደፍ ማለት ነው። ወከዛሊክ አሁንም ሌላ ተጨማሪ ደግሞ ጊዜውን የጠበቀ መሆን አለበት። ለምሳሌ ከዚህ እስከዚህ ቁርአን መቅራት አለብኝ የሚል ከሆነ፣ ከዚህ እስከዚህ የሆነን ዒባዳ መስራት አለብኝ፣ ማንኛውንም ዒባዳ ማለት ነው፣ ወስኖ ከሆነ በዚያ ጊዜ ውስጥ የሚፈጽም መሆን አለበት። በጊዜው መጠቀም አለበት ማለት ነው በሌላ አነጋገር። ከዛሊክ ያ ሀደፉ ደግሞ የታወቀ መሆኑን ብቻ ሳይሆን፣ በውስንነት ወይም በጊዜም የሚታወቅ ብቻ ሳይሆን በዛ ሀደፍ በዛ ግብ ሰውየው ማመን አለበት። ራሱን ካላሳመነ ያንን ነገር መስራት አይችልም።
ኢማን መቀደም አለበት ማለት
ኢማን መቀደም አለበት ማለት ነው። ሌላኛውና ወሳኙ እነዚህን ነገራቶች በአጠቃላይ ደግሞ የሚያጠቃልለው ምንድነው? ሰብር ነው።
ሱብሃንአላህ።
ሰብር እስልምና ውስጥ ትልቅ ዒባዳ ነው። በማንኛውም ነገር አንድ ሰው ታግሶ ከሆነ ናጅሕ ይሆናል ማለት ነው። እነዚህ ጠቅለል ያሉ አህዳፎቻችን ወይም ግቦቻችን እውን እንዲሆኑ ለማድረግ የሚያግዙ ነገራቶች ናቸው።
ጀዛከላህ ኸይረን ኡስታዝ። ሐቂቀተን ሰባት ወይም ከዚያ ያላነሱ ዋና ዋና በአንድ ባላማችን ውስጥ የምንጠቅሳቸው ነገሮች ተጠቅሰዋል። እያንዳንዳቸውን ማየት የግድ አስፈላጊ ነው። ምክንያቱም እነዚህ ሰባት ነገሮች በሐቂቃ ቀላል አይደሉም። ምክንያቱም እያንዳንዳችን ሰዎች እዚህ መሬት ላይ ስንፈጠር አላማ አለን። ረመዳን ብቻ አይደለም። ረመዳን አንድ መሳሪያ ነው፣ አንድ የመጠቀሚያ የኸይር መፈለጊያ ወር ነው። በአላህ ፍቃድ ይሄን ረመዳን ምክንያት ተደርጎ ብዙ ኸይራቶችን እንድንሰበስብ ነው። ለሌላም ጊዜ እንዲሆኑን እስኪ እያንዳንዳቸውን በተቻለ መጠን ዝርዝረን ብናያቸው ጥሩ ነው። ለምሳሌ በአንድ ዓላማ ውስጥ ሙሐደድ የሆነ የተወሰነ የተገደበ መሆን አለበት ስንል ነው። አላህ ስብሓነሁ ወተዓላ ሐታ ጾምን ረመዳንን ስንጾመው አያመን መዕዱዳት አላህ ራሱ ገድሞ ለጾምን ለተቅዋ እንድንጾመው አላህ ከመከረም በኋላ አያመን መዕዱዳት የተወሰኑ ገደብ ያላቸው ቀናቶች ናቸው ይላል። ይሄ የአላህ ሕክማ ነው። እስኪ ከዚህ ሕክማ ጋር መሕዱድ መሆን አለበት፣ የተገደበ የታወቀ የተመጠነ መሆን አለበት ስንል ምን ለማለት ተፈልጎ ነው ለተመልካቾቻችን?
ሚን ሕክመት ልባሪ ጀለ ወዐላ፣ ከአላህ ስብሓነሁ ወተዓላ ሕክማ ከጥበቡ የተነሳ እቺ የምንኖራት ዓለም ሙሐደድ ነች።
ሱብሓነላህ
ዱንያ በአጠቃላይ ሚን አወሊሃ ኢላ አኺሪሃ ጊዜ አላት፣ ቢዳያ አላት፣ ኒሃያ አላት፣ መጀመሪያ አላት፣ ማብቂያ አላት ማለት ነው።
ሱብሓነላህ
በዚህ ዱንያ ውስጥ ያሉ ነገራቶች ሁሉ ለሁ ቢዳያ ወለሁ ኒሃያ።
ሱብሓነላህ።
ማን ነው ቢዳያና ኒሃያ የሌለው? አላሁ ልባሪ ጀለ ወዐላ ፈቀጥ፣ አላህ ብቻ ነው። ሁወ አልአወሉ ወልአኺሩ ወልዛሂሩ ወልባጢኑ ወሁወ ቢኩል ሸይን ዓሊም። ነቢዩ ዓለይሂ ሰላቱ ወሰላም ይሄንን ሲፈስሩ አልአወሉ አለዚ ለይሰ ቀብለሁ ሸይ፣ ከሱ በፊት ምንም የሌለ፣ ወልአኺሩ አለዚ ለይሰ ባዕደሁ ሸይ፣ እሱ ብቻ ነው፣ አላህ ስብሓነሁ ወተዓላ ብቻ። ዱንያ ቢዳያ አላት፣ ኒሃያ አላት። በዱንያ ውስጥ ያሉ ነገራቶችን ቢዳያ አላቸው፣ ኒሃያ አላቸው፣ ማብቂያ አላቸው። የራሳችንም ተግባር ቢሆንም ቢዳያ አለው፣ ሊኩል ሸይን ቢዳያ ወለሁ ኒሃያ፣ ለእያንዳንዱ ነገር ቢዳያ አለው። የዱንያውን ነው የምልህ፣ መጀመሪያ አለው፣ ከዚያ በኋላ መጨረሻ አለው ማለት ነው።
መጀመሪያ ያለው
ስለዚህ የሰው ልጅ በተፈጥሮ የሆነ እንትን ይሰማዋል። ምንድነው? የሆነ የመሳነፍ አይነት ነገር፣ ከሰል ይሰማዋል። ለዛ ስለሆነ የሚፈጽመውን ነገር የግድ መገደብ አለበት። አላህ ስብሓነሁ ወተዓላ እያንዳንዱን ዒባዳዎችን አሁን እንዳየነው መሰለን ጾምን አይተናል። ግዴታ የሆኑ ጾሞች በማንኛውም ሙስሊም ላይ ሽሩጡን ባሟላ ሙስሊም ላይ አላህ ግዴታ ያደረገው 30 ቀን ወይም 29 ቀን መጾም ነው። ሌሎቹ እንግዲህ ከምክንያት ጋር ተያይዘው ዋጅብ የሚሆኑ ሌሎች አሉ። ነገር ግን እንደ ዋናነት አላህ ግድ ያደረጋቸው 30 ወይም 29 ቀናቶችን ብቻ ነው፣ ገድቦታል። ወከዛሊክ ሶላቶችን ብንመለከት አላህ ስብሓነሁ ወተዓላ በሙስሊሞች ላይ ሶላትን ኢጥላቀን ወይም ደግሞ በአጠቃላይ ልቅ በሆነ መልክ ግዴታ አላደረገባቸው፣ ወስኖ ነው አላህ ስብሓነሁ ወተዓላ ግዴታ ያደረገባቸው።
ሱብሓነላህ።
እና ይሄ ከውን በአጠቃላይ የተገደበ መሆኑ የሰው ልጅም የራሱ ስራ ወይም የራሱ የሚፈጽማቸው ተግባራቶች የተገደቡ መሆን አለባቸው ነው።
ምክንያቱም የተገደበ ዓለም ውስጥ እየኖረ ስላለ፣
የተገደበ ዓለም ውስጥ ያለ አካል ስራውም እንደ ዓለሙ መሆን አለበት፣ ማለትም የተገደበ መሆን አለበት ማለት ነው።
ምክንያቱም ከግድቡ ውጭ ከሄደ መፍሰስ ይመጣል።
ናም ሰሒህ።
ኸይር ጀዛከላህ ኸይረን ኡስታዝ። እዚህ ላይ በጣም ብዙዎቻችን ይህንን ነጥብ በመርሳት ብዙ ጊዜ ዓላማዎቻችን ሲፈናቀሉ ይታያሉ። ዱንያዊ የሚሆነውም ዓላማችን፣ አኼራዊ የሆነውም ዓላማችን ምንድነው? ሀድ ያለ ድንበር ያለ ማበጀት፣ ከዚህ ጀምሮ እዚህ ድረስ ማለቅ አለበት የሚል ፕሮግራም ባለማስቀመጣችን የተነሳ ብዙ ጊዜ ለምሳሌ አንድ ሰው እኔ በአመት ውስጥ ምን ምን ሰዓት ቁርአን መቅራት አለ ብሎ ሀድ ቢያበጅ ድንበር ቢያበጅበት ሐቂቀተን መቅራት ይችላል። በአመቱ ውስጥ ቁርአን ያልቀራ ሰው ሊያኸትም ይችላል በአላህ ፍቃድ። ብዙዎቻችን ይችን ድንበር ባለማወቅ ቁርአን ላይ እንደሚያስረዳን ብዙ ጊዜ አላህ ሀድ አድርጎበታል ሁሉንም ነገር መጀመሪያ መጨረሻ መጀመሪያ መጨረሻ እስከ ድንበሩ አላህ Subhanahu Wa Ta'ala እየነገረን ያለው። ስለዚህ ተመልካቾቻችንም ሁላችንም ማንኛውንም ግብ ስንቀርጽ መጀመሪያ በመጠኑ በድንበር አድርገንለት ብንቀርጸው፣ ረመዳን ለምሳሌ አፎን ኡስታዝ፣ ረመዳን ላይ ለምሳሌ ድንበር የሌለው ዒባዳ ማዘዝ ረመዳን ላይ ራሱ ያለ አቅማችን የሆነ ድንበር የሌለው በአቅሙ በልኩ ሰው እሰራለሁ ያላትን ድንበር አብጅቶባት እስከዚህ ድረስ ብሎ ግን እስቲቃማ ብናደርግበት ጥሩ ነው እላለሁ። ወደ ሁለተኛው ነጥብ እንሂድ እዚህ ላይ ሐሳባችንን ከጨረስን። ወከዛሊክ አብረን ያየነው እዚህ ጋር ተህዲዱል አውለውያት፣ ቅድሚያ መሰጠት የሚገባቸውን priority የሚባለው ቅድሚያ መስጠት። እነዚህ ሲባል ምን ማለት ነው? ለተመልካቾቻችን የሚረዱት ለምሳሌ ብዙ ኸይራቶች ባንዴ ተጋብሰው ይመጣሉ። ብዙ ኸይር ነገር ረመዳን ላይ ግን ሁሉም ባንዴ ሲዘረገፉብን እንዴት አድርገን ነው እኛ ይሄኛው ኸይር ነው የሚበልጠው ብለን የምንመርጠው ወይም ቅድሚያ የምንሰጠው?
አይተን ወይም አስበን ከሆነ ወደኋላ መቅረት ያለበትን ነገር በዱንያ ህይወት ውስጥ ነው የምልህ፣ ወደፊት የምናደርገው ከሆነ በፊት መሰራት የነበረበት ነገር ያመልጠናል ወይም ደግሞ ይባከንብናል። ስለዚህ በፊታችን ያለውን ዛሬ መሰራት ያለበትን ለነገ አለማድረግ፣ ላ ቱአኺር ዐመለ ልየውሚ ኢላ ገድን የሚል ነገር አለ። የዛሬም ስራ ወደ ነገ አታሳልፈው። ዛሬ የሚያስፈልገው ነገር አለ፣ መቀደም ያለበት ዛሬ መሰራት ያለበት ማለት ነው። ዛሬውኑ ይታቀዳል። መሰለን አንድ ሰው በቂርአት ላይ ወይም በንባብ ላይ ያለ ለሱ የሚያስፈልገው ምናልባት ፈተናው ቀርቦ ሊሆን ይችላል። የሚያነበው የትኛውን ነው? ከትምህርቱ ጋር ተያያዥነት ያለውን ነው የሚያነበው። አውለውያት ማለት ይሄ ነው። ሌላን መጽሐፍ የሚያነበው ወይም ሌላን ኪታብ የሚያነብ ከሆነ ይሄ የዛሬውን አልተጠቀመበትም። ነገ ወይም ከነገ ወዲያ ማንበብ የሚችለውን ነገር ነው እየፈጸመ ያለው። ስለዚህ ተህዲዱል አውለውያት የምንለው ነገር ይሄንኛው ነው። ለዛሬ የሚሆነውን ነገር ለዛሬው ማድረግ፣ ለነገ ደግሞ የሚፈጸመውን ነገር ደግሞ ለነገ ማቆየት የሚል ነው። ተህዲዱል አውለውያት ይሄ ነው። ይሄ ደግሞ በእያንዳንዱ ህይወታችን ውስጥ መፈጸም ያለበት ነገር ነው፣ በዱንያውም በአኺራውም ውስጥ ቢሆንም ማለት ነው። መሰለን ሁለቱ ኸይራቶች አንድ ላይ ተዛሁም ከሆኑ ተጨናንቀው ከመጡ የትኛው ነው የምታስቀድመው? ያንኛውን ሌላውን ኸይር በላጩ የሆነውን ኸይር ታስቀድማለህ። ረመዳን መጾም ግዴታ ነው። ረመዳን መጾም ግዴታ ነው። በረመዳን ውስጥ ደግሞ የሚሰሩ ሌሎች ዒባዳዎች አሉ። ግዴታውን ነው የምታስቀድመው። መሰለን ዋጅቡና ሱናው አንድ ላይ መጥቶ ከሆነ መሰለን የትኛው ነው የሚቀደመው? አውለውያት የምንለው ዋጅቡ ነው፣ ግዴታ የሆነው ይቀደምና ከዛ በኋላ ያንኛው ሱናው ደግሞ ይፈጸማል። እና ማንኛውንም ነገር በአውለውያት መሆኑ በላጭ መሆኑን ብዙ የነቢዩ ዓለይሂ ሰላቱ ወሰላም ሲራዎችን ወይም ደግሞ አካሄዳቸውን ብንመለከት የሚያሳዩን ብዙ ነገራቶች አሉ። እና ተህዲድ አውለውያት የምንለው ባጭሩ ይሄንን ይመስላል።
ጀዛከላህ ኸይረን። በተለይ አውለውያትን ጥንቃቄ ልናደርግ ይገባል። ፉቃሃዎች በተለይም በዚህ ስራ ይታወቃሉ። ነገሮችን ቅድሚያ በመስጠት ቅድሚያ መሰጠት ያለባቸውን ነገር ሐታ በቤታችን ውስጥ በጎረቤት ላይ በአጠቃላይ ቅድሚያ መሰጠት ያለበትን ነገር ቆም ብሎ ማሰብ በሐቂቀተን ብዙ ጊዜ ይጣፍጠንም ይምረረንም ደስም ይበለን አይበለንም ቅድሚያ መሰጠት ያለበትን ነገር ሳንሰጥ ግን እኛን መስሎን የምንሰራው ነገር ብዙ ጊዜ ጥፋት ሊያመጣ ስለሚችል ቅድሚያ መሰጠት ያለባቸውን ረመዳን ላይም ቅድሚያ እየሰጠን አጅራችንን ብንካፈል ብንወስድ ኸይር ነው እላለሁ። ወከዛሊከ በሶስተኛ ደረጃ ማየት ያለብን ውዱህ ግልጽ መሆን አለበት፣ ዋዲ መሆን አለበት።
ዋዲህ ነው።
የምንይዘው ፕሮግራም ግልጽ ያለ የሚያሻማ ሳይሆን ግልጽ መሆን አለበት እንላለን። ለምሳሌ ይሄ ምን ማለት ነው?
አንድ ሰው መሰለን ከሀደፌ ቁርአን መቅራት ነው ካለ ሀደፍህ ምንድን ነው? ግብህ ምንድን ነው? የቀረጽከው ረመዳን ውስጥ ረመዳን መጥቷል። ረመዳን ውስጥ ነው ያለኸው። አንተ በዚህ ረመዳን የግድ መጠቀም አለብህ። ምንድን ነው ሀደፍህ? እኔ ቁርአን መቅራት ነው ይልሃል። ዋዲህ አልሆነም። እዚህ ጋር ውዱህ ያንሰዋል ማለት ነው። ከሌሎቹ ጋር አያይዘን መሰለም ተህዲድ የምንለው ሀደፉ ሙሀደድ መሆን አለበት ከሚለው ጋር ስናያይዝ ማለት ነው። ወይም ነገር ደግሞ بطريق أغمض من هذا ከዚህ የበለጠ ደግሞ ትንሽ ግልጽ ያልሆነ ነገር አለ። ሀደፍህ ምንድን ነው? በረመዳን ውስጥ ኸይር ነገራቶችን መስራት ነው። አኺ በረመዳን ውስጥ ኸይር ነገራቶች በጣም ብዙ ናቸው። ከነዚያ ነገራቶች ከነዚያ ኸይር በላጭ ከሆኑ ነገራቶች የትኛውን ነው የምትሰራው? ዋዲህ አይደለም ማለት ነው። እዚህ ጋር መሰለን ሰውየው ቁርአን እቀራለሁ፣ ከቁርአንም ደግሞ ወደ ተህዲድ የሚለው ይመልሰናል።
ግልጽ አልሆነም።
ቁርአኑም ደግሞ ተህዲድ ማድረግ ካልሆነ ናጂህ ሊሆን አይችልም ማለት ነው።
አንድ ያኸትማለሁ
እና ውዱህ ወሳኝ ነው የሚሆነው። ውዱህ ያ ሀደፉ ራሱ ዋዲህ መሆን አለበት። ቢማዕና ከዚህ እስከዚህ ይህንን መስራት አለብኝ። ያ የሚሰራው በስራው ውስጥ ራሱ ስንገባ በአሰራሩ በስራ አፈጻጸም ውስጥ ራሱ ዋዲህ መሆን አለበት። ሲሰራ ግልጽ በግልጽ መሆን አለበት የሚሰራ።
በቃ ይሄን በግልጽ እሰራዋለሁ ብሎ ራሱን አሳምኖ በግልጽ መግባት አለበት ማለት ነው። ስለዚህ በግልጽ ሲገባበት ቁርአን በወር ሁለት ያኸትማለሁ ካለ በቀን ስንት ማንበብ አለብኝ? ዋዲህ ሆኖ እንዲመጣ፣ ግልጽ ሆኖ እንዲመጣ ሐድ ድንበር አድርጎ አድርጎ ግልጽ አድርጎ ወደ ስራ ይገባበታል ማለት ነው።
ዋዲህ ሆኖ ይመጣል ማለት ነው።
ኸይር ኢንሻአላህ። ወከዛሊከ በአራተኛ ደረጃ ለማንኛውም ፕሮግራም ሊጠቅመን የሚችለው ዋቂዕ መሆን አለበት። ተጨባጭ የሆነ ሊደርስበት የሚችል ፕሮግራም እቅድ ውስጥ መጨመር አለበት ስንል እንዴት ነው አንድ ሰው ዋቂ የሆነ አለበት ስንል?
መሰለን አንድ ሰው ሀደፉ የሆነን ነገር እሰራለሁ ነው፣ ወይም ደግሞ ከዒባዳዎች መሰለን ቁርአን እቀራለሁ ወይም ደግሞ ሰላት እሰግዳለሁ የሚለውን ነገር ነው። መሰለን 1000 ረክዓ መስገድ አለብኝ ካለ ዋዲህ አይደለም። ዋዲህ ነው፣ ሙሐደድ ነው፣ ሙሐደድ ነው። ነገር ግን የሚያንሰው ምንድን ነው? ዋቂዒ አይደለም፣ አይችለውም።
በተጨባጭ አይገኝም።
አንድ ሰው በተጨባጭ ሊፈጽመው የሚችል ነገር አይደለም። ስለዚህ በሀደፉ ውስጥ ዋቂዒ የሆነ እሱም የሚችለው ወይም ደግሞ በአጠቃላይ በተጨባጭ አንድ ሰው ሊፈጽመው የሚችል ነገር መሆን አለበት ነው ከሀደፉ።
ከአንድ ሰው አቅምና ሁኔታ ጋር።
በአንድ ቀን መሰለን ምንድን ነው በአንድ ቀን 3 ጊዜ አከትማለሁ ምናምን ሊል ይችላል። ዋቂዒ አይደለም። አንድ ሰው ማክተም አይችልም። ይሄን ያክል እንዴት ቀርቶ እንደዚሁ ዝም ብሎ ሰሒፋውን ማየት ቢሆን ለምሳሌ ነው የምልህ። እና የምንሐድዳቸው እነዚያን የምንገድባቸው ግቦች የምንቀርጻቸው ግቦች የግድ ዋቂዒ በተጨባጭ የሚፈጸሙ መሆን አለባቸው የሚል።
ጀዛከላህ ኸይረን ኡስታዝ። ከሰዓታችን አንጻር ቶሎ ቶሎ መሄድ ግዴታ ይሆንብናል። ሌላው አብረን እዚሁ ጋር ማየት ያለብን ሐቂቀተን በጣም አንገብጋቢ የሆነው ለሁሉም ፕሮግራሞች በአምስተኛ ደረጃ ተህዲዱል ወቅት፣ ጊዜን መገደብ። በተለይ የጊዜ አጠቃቀም ነው የተመለከተ የብዙዎቻችን ዝርክርክነት፣ በተለይ ፕሮግራም ከተነደፈ ከተቀረጸ እቅድ ከተያዘ በኋላ ጊዜን አለመገደብ ችግር ይታያል።
ያ አኺ መል ሐያቱ ኢላ ሰዓት፣ ህይወት ወይም ዱንያ ራሷ በአጠቃላይ ሰዓታት እንጂ ምንም አይደለችም። ወነህኑ ጁዝኡን የሲሩን ሚነ ሰዓት፣ እኛ ደግሞ ከነዚህ ሰዓቶች ውስን የሆንን ክፍል ነን እኛ ወይም ደግሞ ውስን የሆንን ሰዓታት ነን። እና ጊዜያችንን በአግባቡ መጠቀም ወሳኝ ነው የሚሆነው። ለምሳሌ አንድ ሀደፍ ካለን ወይም አንድ ግብ ካለን ያንን ሀደፍ የምንወስነው በ5 ቀን ውስጥ ነው። በየቀኑ ደግሞ አንድ ሰዓት፣ በየቀኑ አንድ ሰዓት እንሰጠዋለን መሰለን። እንደዛ የተገደበ መሆን አለበት። ሌላውንም ጊዜ እንደዛ ልንጠቀምበት እንችላለን። መሰለን አንድ ሰው በይነል መግሪብ ወልዒሻ ይሄንን ማድረግ አለብኝ ብሎ ተህዲድ አድርጎ ወስኖ ከሆነ ተጠቅሞበታል። ሌሎችን ባህሪያቶችን ወይም ደግሞ ከላይ የጠቀስናቸውን ነገራቶች በአጠቃላይ ተጠቅሞበት ከሆነ ይሄንን ከጨመረበት ናጂህ ነው የሚሆነው።
ኸይር ጀዛከላህ ኸይረን ኡስታዝ። ሐቂቃ አህዳፎቻችንን የምንሰራባቸውን ዋና ዋና ነጥቦች አላጠናቀቅናቸውም። ሰዓትም እያለቀብን ስለሆነ በአላህ ፍቃድ ቀጣይ ፕሮግራማችን ላይ የምንገናኝ ነው የሚሆነው። በተለይ የመጨረሻዋን ነጥብ ተሕዲደል ወቅት፣ ጊዜን መገደብ፣ በአግባብ መጠቀም፣ እህቶቻችን፣ እናቶቻችን፣ አባቶቻችን፣ ወንድሞቻችን ረመዳን ላይ አላግባብ የምናሳልፈውን ጊዜ በጣም ልናስብበት ይገባል፣ ልንጠነቀቅበት ይገባል። ረመዳን ማለት ትልቅ ሀብት፣ ትልቅ ጊዜያችንን የምንጠቀምበት ስለሆነ ጊዜያችንን በአግባቡ እንጠቀም። የዕለቱ መልእክታችን ከዚህ ጋር ያበቃል ኢንሻአላህ። በቀጣይ ፕሮግራማችን እስከምንገናኝ አላህ በሰላም ያገናኘን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።